Tree of Life Podcast፣ ዮሴፍ ይድነቃቸው ነኝ አብሬያችሁ ያለሁት። ዛሬ የመጽሐፍ ጥቆማዎች ይኖሩናል። እነዚህ የመጽሐፍ ጥቆማዎች ከዓለም አቀፍ መጽሐፍትና ደራሲያን ጋር እንድንተዋወቅ፣ የማንበብ ፍላጎታችን እንዲነሳሳ፣ እንዲሁም የምናነባቸውን ምን ላንብብ የሚሉትን ጥያቄዎች ጥቂት ጥቆማ ለመስጠት ያክል የሚዘጋጅ ነው። መጽሐፎቹ ለሶስት ተከፍለው ነው የሚቀርቡት። የመጀመሪያው ክፍል ለጀማሪ አንባቢዎች፣ ሁለተኛው መካከለኛ ደረጃ ለሚባሉ የሆነ ያክል የንባብ ክፍል ላላቸው፣ የንባብ ፍላጎታቸው ትንሽ ከፍ ላለ፣ ከዚህ በፊትም የንባብ ጥቂት background ላላቸው የሚሆን ሲሆን የመጨረሻው ደግሞ በደንብ ልምድ ላላቸው፣ ሰፋ ያለ ጥልቀት ያለው ንባብ ላላቸው አንባቢዎች የሚቀርብ ነው። So በቀጥታ ወደ መጀመሪያው ክፍል እንሂድ። እንዲሁም ግን መጨረሻ ላይ ጥቂት ለምርቃት የሚሆን አንድ መጽሐፍ ይኖረናል ማለት ነው። Almost 10 ይሆናሉ ማለት ነው። እሺ፣ የመጀመሪያው ክፍል ሶስት መጽሐፎች ሲኖሩት የመጀመሪያው መጽሐፍ Letters to Young Poet የሚል በሬነር ማሪያ ሪልከ የተጻፈ መጽሐፍ ነው። ሪልከ ታዋቂ ነው፣ ገጣሚ ነው። በግጥሞቹ ናቸው የሚታወቀው። የእኛም ሀገር ገጣሚዎች ወይም ደግሞ በስነ ጽሁፍ ዙሪያ ያሉ ሰዎች በደንብ ያውቁታል ብዬ አምናለሁ። ግጥሞቹ እጅግ በጣም የሚያምር ስለ life፣ በተለይም ስለ አምላክ፣ ስለ ህይወት፣ ስለ የሰው ልጅ ዕጣ ፈንታ፣ ስለ ፍቅር፣ ስለ beauty፣ የተለያዩ ነገሮች የተጻፉ ናቸው። ዛሬ ግን ያመጣነው የግጥሞቹን ሳይሆን፣ ምክንያቱም ወደፊት በሰፊው ልናወራበት የሚገባ poet ነው። ለዛሬ Letters to Young Poet የሚል ሪልከ ለአንድ ወጣት፣ ግጥም የመጻፍ ፍላጎት ላለው ወጣት፣ እየጻፈ ላለው ወጣት እንዴት ማሳተም አለብኝ፣ ምንድን ነው ግጥሞቼን ምንድነው ማድረግ ያለብኝ፣ የግጥሞቼ መልእክት ዋና ሀሳብ ምንድነው መሆን ያለበት፣ እንዴት ነው መጻፍ ያለብኝ ለሚሉ የተለያዩ ጥያቄዎች የተጻፈ የመልስ ደብዳቤ ነው። ከሌሎች ደራሲዎች ሪልከ ለየት የሚያደርገው ምንድን ነው? Almost ዓለም ላይ በተለያየ የዓለም ክፍል የሚገኙ ሰዎች ለሚጽፉለት፣ እነዚህ ሰዎች stranger ኦች ናቸው፣ እንግዳ ናቸው ለሱ፣ አያውቃቸውም፣ አያውቁትም። ግን ለሚጽፉለት ደብዳቤዎች ለአብዛኞቹ መልስ ሰጥቷል። Almost 15,000 የሚጠጋ ደብዳቤው collect ተደርጓል ነው ተብሎ የሚታመነው። ከነዛ መሀል ነው እንግዲህ ይሄ Letters to Young Poet የሚለው ከአንድ ሰው ጋር የተነጋገረው ነው። ሌሎቹ ግጥሞቹ ደግሞ ማንበብ ለምትፈልጉ ሰዎች ሌሎች የ story፣ sorry፣ የ letter collection ኦች አሉት። ለዛሬ የመረጥነው መጽሐፍ በጣም አሪፍ መጽሐፍ ነው። አሪፍነቱ ምንድን ነው? ያነበበው ሰው ሁሉ ሌላ ሰው እንዲያነበው ለመጋበዝ የሚጓጓለት አይነት መጽሐፍ ነው። በተለይም ማንኛውም አይነት ደራሲ ወይም ጸሐፊ ሰው ሊያነበው የሚገባ ነው። ምክንያቱም በውስጡ ሰው እንዴት ነው መጻፍ ያለበት ወይም ደግሞ በጣም አሪፍ የሚባሉት ጸሐፊዎች፣ በጣም አሪፍ የሚባሉት ደራሲዎች ስለ መጻፍ ምንድን ነው የሚያስቡት የሚለውን ከነዛ ደራሲዎች መሃል አንዱ የሆነውን የሪልካን mind ውስጡ ምን እንዳለ፣ ስለ መጻፍ ምን እንደሚያስብ ለማየት ይጠቅመናል ማለት ነው። በዛም ውስጥ የራሳችንን መጻፍ የምንፈልገውን ነገር frame እናደርጋለን። በተለይም ሪልካ ሰው ማድረግ የሌለበትን፣ ደራሲዎች መጠበቅ ካለባቸው ነገር፣ መሳሳት የሌለባቸውን አንዳንድ ነገሮች እዛ መጽሐፍ ላይ ይጠቁምበታል እና በጣም አሪፍ ነው። ሁለተኛው አንባቢዎች እሱን ማንበብ አለባቸው። ምክንያቱም የደራሲዎች አእምሮ ውስጥ ምንድን ነው ያለው፣ በጣም አሪፍ የምንላቸው classic የሚባል መጽሐፍትን የሚጽፉ ዓለም ላይ ተነባቢ የሆኑ ደራሲዎች ምንድን ነው አእምሯቸው ውስጥ ያለው ሀሳብ ስለ ጽሁፍ፣ ስለ ስነ ጽሁፍ፣ እንዴት መጻፍ እንዳለበት፣ ለምን መጻፍ እንዳለበት፣ አንባቢን እንዴት እንደሚያዩት፣ እነዚህ እነዚህ ነገሮችን በደንብ አድርጎ ይነግረናል። በተጨማሪም ደግሞ እንደ ገጣሚ ነው እንዳልኩት ጽሁፉ እጅግ በጣም የሚያምር፣ በጣም በአሪፍ flow የተጻፈ፣ ለየትኛውም አንባቢ ቀላል ነው። መጽሐፉ እኔ ጋር ባለው፣ እኔ ባነበብኩት copy፣ I think format ኡ maybe EPUB ሊሆን ይችላል፣ 50 አካባቢ ገጾች ነው ያሉት። ቢበዛ ከ50 እስከ 60 ገጽ ቢኖረው ነው ማለት ነው። So ትንሽዬ መጽሐፍ ነው። ለቁርስ ጀምረን ለምሳ ካልሆነም ለእራት የምንጨርሰው ቀለል ያለ መጽሐፍ ነው። ስለ ግጥም መጽሐፎቹና የተለያዩ I think አንድም የ novel ስራ አለው። ስለነሱ ወደፊት እንደምናወራ ቃል በመግባት ወደ ሁለተኛው መጽሐፍ እናልፋለን። ሁለተኛው መጽሐፍ ለጀማሪ አንባቢያን ያሰብኩት classic ነው። ማለት ጀማሪ አንባቢዎች ከ classic መጽሐፍት ጋር መተዋወቅ አለባቸው ብዬ አምናለሁ። ለዛ ደግሞ አሪፍ መግቢያ ይሆናል ብዬ የማምነው የኤርነስት ሄሚንግዌይ Old Man and the Sea የሚል ነው። Old Man and the Sea እጅግ በጣም አነስተኛ መጽሐፍ ነው እንደመጀመሪያው፣ ግን በጣም የሚያምር አሪፍ ተደርጎ የተጻፈ። It is an epic battle to catch giant marlin። Marlin የሚባል አሳ ለመያዝ አንድ ሽማግሌ ሰውዬ የሚያደርገውን ጥረት፣ በተለይም ደግሞ አካባቢው ላይ ካለ አንድ ልጅ ጋር ያለውን connection እና ንግግር ወይም ጨዋታ የሚያሳይ ነው። Story ው በጣም አሪፍ ተደርጎ ነው የተጻፈው። አነስተኛ መጽሐፍ ነው። Pulitzer Prize ማግኘት የቻለ መጽሐፍ ነው። I think 120 130 አካባቢ ገጾች ቢሆን ነው። አንድ ቀን በ2 ቀን ማለቅ የሚችል መጽሐፍ ነው። እንደ አንባቢው እንዳለው ጊዜና ፍጥነት ነው። በተለይም በጣም beautifully የተጻፈ literature ነው። Literature ነው ስንል ከ fiction ትንሽ ስነ ጽሁፋዊ ልቦለድ እንበለው፣ ስነ ጽሁፋዊ ልቦለድ ነው። ያ ማለት ይሄ fiction ከምንለው፣ ልብ ወለድ ብቻ ከምንለው ዘውግ ወጥቶ ስነ ጽሁፋዊ ደረጃው ከፍ ያለ መጽሐፍ ነው ማለት ነው። ሶስተኛው መጽሐፋችን Jonathan Livingston Seagull ይሰኛል። ሪቻርድ በተሰኘ አሜሪካዊ የተጻፈ ሲሆን እጅግ በጣም ደስ የሚል በተረት መልክ የተጻፈ መጽሐፍ ነው። ይህንን መጽሐፍ ልጆች፣ ወጣቶች፣ ሽማግሌዎች፣ የትኛውም ሰው ሊያነበው የሚገባ ነው። በተለይም በወጣበት ሰዓት አሜሪካ ውስጥ ከልጅ እስከ አዋቂ በጣም ታዋቂ የሆነ ተወዳጅ የሆነ መጽሐፍ ነው። ፊልም ለመስራት ተሞክሯል። I think ፊልሙ ግን ከመጽሐፍ ወደ ፊልም ከተቀየሩ ካየኋቸው failure ኦች እጅግ በጣም ከፍተኛው ይሄ ይመስለኛል። ማለት መጽሐፉ ያለበት ደረጃ እና ፊልሙ ያለበት ደረጃ እጅግ በጣም የማይገናኝ የፊልም ስራ ያየሁት እዚህ Jonathan Livingston Seagull ላይ ነው። Seagull gulls የሚባሉ የእርግብ ዝርያዎች ናቸው። Especially ባህርና ውቅያኖስ አካባቢ የሚኖሩ እና ከነዛ እርግቦች gull ኦች መሀል አንደኛው ከሌሎቹ ወጣ ያለ ሀሳብ ይኖረዋል። መብረርን ከአንድ ቦታ ወደ አንድ ቦታ ለመድረስ የሚያደርጉትን እንቅስቃሴ ብቻ አድርገው ከሚወስዱት እርግቦች በተለየ ይሄኛው gull መብረርን ለ entertainment፣ ለመዝናናት፣ መብረርን ከዚህ በፊት ከነበረው limit ለማለፍ ለመሞከር፣ የተለያዩ አዳዲስ ነገሮችን እንትን ለማለት ይሞክራል። በዛም ከነበረው ከእርግቦቹ ማህበረሰብ የሚገለልበት እንደዚህ እንደዚህ እያለ የሚቀጥል story ነው። በጣም አሪፍ ተደርጎ ነው የተጻፈው። እንግሊዘኛው እጅግ በጣም ቀላል ነው። ያን ያክል ትልቅ የሚባል መጽሐፍ አይደለም፣ መካከለኛ የምንለው አይነት መጽሐፍ ነው። So ማንኛውም ሰው ደግሞ ሊያነበው ይችላል። እንዳልኩት ለልጆች recommend ሊደረግ ይችላል። ለልጆቻችሁ እናንተ ካነበባችሁት በኋላ ለልጆቻችሁ ልትሰጧቸው ትችላላችሁ። ትልልቅ ሰዎች ሊያነቡት ይችላሉ። በጣም ደስ የሚል story ነው። አሪፍ በ animation፣ I think በ animation ቢሰራ ፊልሙ አሪፍ የሚሆን ይመስለኛል። ግን ፊልሙ የተሰራበት መንገድ እንደውም የመጽሐፉ ተቀባይነት ላይ ተጽዕኖ ሁሉ ሊኖረው ይችላል ብዬ እስክገምት ድረስ ነው failure የሆነው። እሺ፣ ወደ ሁለተኛው ወይም ደግሞ ለመካከለኛ ደረጃ አንባቢያን የተዘጋጁ የመጽሐፍ ዝርዝሮች ስናልፍ መጀመሪያ ላይ የምናገኘው Catcher in the Rye የተሰኘውን የጄዲ ሳሊንጀር መጽሐፍ ነው። Catcher in the Rye እጅግ በጣም የሚያምር literature ነው፣ ስነ ጽሁፍ ነው። ደራሲው ከዚህ መጽሐፍ ውጭ ሌላ መጽሐፍ የለውም። ማለት በ novel መልክ ጥቂት አጫጭር story ዎች ይወጡ አሉ፣ ግን በ novel መልክ ይሄኛው መጽሐፍ ብቻ ነው ያለው። ብዙም ምንድነው ደራሲው ብዙም ከማህበረሰቡ ጋር መቀላቀል አይፈልግም ነበረ። ማለት ከማህበረሰቡ ጋር ሳይሆን ይሄ ታዋቂነትን ያን ያክል የማይፈልግ ሰው ነበር። ለደራሲነት ትልቅ አስተዋጽኦ ያደረገለት ቅድም Old Man and the Sea የጻፈው ሰው ኤርነስት ሄሚንግዌይ ጋር በነበረው ግንኙነት፣ በተለይ በሁለተኛው ዓለም ጦርነት ላይ በነበረው ግንኙነት ለደራሲነቱ ከፍተኛ አስተዋጽኦ እንዳደረገለት ራሱም ይናገራል። መጽሐፉ ትንሽ ለየት ያለ መጽሐፍ ነው። አንደኛ በ2 ቀን ውስጥ ያለ story ነው የሚነግረን። የአንድ teenage ወጣት በ2 ቀን ውስጥ ከነበረበት ከሚማርበት ትምህርት ቤት ጋር በሆነ problem expel ተደርጎ ወጥቶ ተባሮ ባለው 2 ቀን ውስጥ and then ይሄ ልጅ ከ high school የሚወጣ ልጅ ከማህበረሰቡ ጋር የሚኖረውን ፍጭት፣ ግጭት፣ አለመስማማት የተጻፈበት መጽሐፍ ነው። በጣም በሚያምር ሁኔታ ነው የተጻፈው። ከጀመራችሁት በኋላ የምታቋርጡት አይነት መጽሐፍ አይደለም። በጣም suspense ሆኖ ሳይሆን የተጻፈበት መንገድ እጅግ በጣም የሚያምር ሆኖ ነው። I think ጆን ስታይንቤክ Of Mice and Men ከሚለው መጽሐፍ ቀጥሎ አሜሪካ ውስጥ በትምህርት ቤቶች በስፋት እየተሰጠ ብዙ ልጆች የተማሩት መጽሐፍ ቢኖር ይሄ የጄዲ ሰሊንጀር Catcher in the Rye የሚለው መጽሐፍ ነው። Enjoy እንደምታደርጉት በማመን ነው recommend የማደርገው። በተለይም ደግሞ ላዩ ላይ ያለው character ሆልደን ኮልፊልድ ይሰኛል። እጅግ በጣም ከምወዳቸው በመጽሐፍ ካገኘኋቸው character ኦች መሃል አንዱ ነው። እሺ፣ ወደ ሁለተኛው መጽሐፍ ስንሄድ ሁለተኛው መጽሐፋችን ደግሞ Unbearable Lightness of Being ይሰኛል። የሚለን ኩንዴራ የተሰኘ ቼክ፣ በኋላ I think በፈረንሳይኛ ብዙ ጽሁፎቹን ወደ ፈረንሳይኛም በፈረንሳይኛም ስለጻፈ ግን የቼኮስሎቫኪያ ዜጋ የነበረ ሰው ነው። ከዛም ከሀገሩ ተባሮ ያው ኮሚኒዝም ምናምን በነበረ ሰዓት ነው። በተለይም የራሻ invasion ነበረ። የራሻ የበላይነት ከፍተኛ በነበረበት ሰዓት ወደ ፈረንሳይና ወደ ምዕራብ ወደምንለው አውሮፓ የተሰደደ ደራሲ ነው። ሚላን ኩንዴራ አንዳንድ መጽሐፎች እድለኛ ናቸው እላለሁ። ማለት በተለይም በእኛ ሀገር ባሉ ደራሲዎች፣ ገጣሚዎች እና ለኪነ ጥበብ ለ art ኡ ቅርብ በሆኑ ሰዎች በብዛት የተነበበ መጽሐፍ ነው። ውስጥ ለውስጥ ያን ያክል በቲቪ ምናምን ሲተዋወቅ ሰምቼው አላቅም። ነገር ግን ብዙ ሰዎች ብዙ ገጣሚዎች አንብበውታል። እኔም በ recommendation በጓደኞቼ recommendation ያነበብኩት በጣም የወደድኩት መጽሐፍ ነው። I think አንድ ጊዜ በእውቀቱ ስዩም ራሱ ካነበባቸው ልቦለዶች በጣም የሚወደው እንደሆነ ሲናገር የሰሙ ወዳጆቼ ነግረውኛል። መጽሐፉ I think literature ከመሆኑ ስነ ጽሁፍ ከመሆኑ ባሻገር existentialist የምንለው የፍልስፍና theme አለው። Existentialist የምንለው የፍልስፍና theme ከፍልስፍና ዘርፎች መሃል አንዱ ሲሆን በተለይም existence ን ወይም ሀልዎትን፣ መኖርን፣ ከዛ ደግሞ በ existence ውስጥ ያለውን meaning፣ የህይወትን ትርጉም፣ የህይወትን ዋጋ፣ እነዚህንና የመሳሰሉትን ቀጥታ ከህይወት ጋር የተገናኙ ነገሮች የሚያይ theme ነው። ከነዚህ መሃል ደግሞ ከፈላስፎቹ መሃል ርዕሱም የተገኘው ከኒቼ ከምንለው ጀርመናዊ ፈላስፋ እንደመሆኑ ጥቂት የኒቼን ሀሳቦች እዛ መጽሐፍ ላይ ያነሳል እና ደግሞ ማንኛውም ተራ ሰው ማንኛውም ወይም ደግሞ ከፍልስፍና ጋር ብዙም እውቅና የሌለው ሰው በሚረዳበት መንገድ እነዚህን ጥልቀት ያላቸው የፍልስፍና ሀሳቦች በልብ ወለድ ውስጥ ያቀርባቸዋል ማለት ነው። የመጽሐፉ ትልቁ አቅም ይሄ ነው። ፍቅር፣ ስለ ማንነት፣ የህይወትን ትርጉም ፍለጋ፣ ስለ ኪነ ጥበብ፣ ስለ art፣ በተለይም ደግሞ art በህይወታችን ላይ ስለሚፈጥረው ተጽዕኖ፣ ስለ ባህል፣ በዚህ ውስጥ ደግሞ በዚህ ቀውስና በሞላበት ባልተረጋጋ ዓለም ውስጥ ልባችንን የሚያረጉት life ን ቀለል የሚያደርጉልን ነገሮች መሃል ለምሳሌ ስለ ውበት ሊሆን ይችላል፣ ስለ ተግባራዊ የህይወት ልምምድ ሊሆን ይችላል። ስለ እነዚህ existentialist theme ኦች ከምንላቸው ውስጥ የሚካተቱትን ነገሮች በልብ ወለዳዊ በሰዎች በአራት ሰዎች የፍቅር፣ የህይወት፣ የጸብ፣ የመስማማት፣ የመከዳዳት ህይወት ውስጥ ያሳየናል ማለት ነው። መጽሐፉ ላይ maybe ቅድም ኒቼን ስላነሳን eternal return ወይም eternal reoccurrence የሚሰኝ የኒቼን concept፣ በአማርኛ ዘላለማዊ ምልልስ ወይም ደግሞ ዘላለማዊ ድግግሞሽ ልንለው እንችላለን። ይሄንን ሁነት በተለይም ለምሳሌ በምድር፣ በውሃ፣ እንስሳት፣ ሰዎች የመሳሰሉት ዓለም ላይ ያሉ ነገሮች በሙሉ እና ሁኔታዎች ራሳቸው ለዘላለም በተደጋጋሚ እየተመላለሱ የነበሩበት ሁኔታ ሳይቀየር infinite የምንለው ወይም ደግሞ በአማርኛ I think ህልቆ መሳፍርት ለሆነ ጊዜና ቦታ ውስጥ እንደሚከሰቱ የሚያስረዳ ትንሽ ጥልቀት ያለው የፍልስፍና ሀሳብ ነው። ይሄ ማለት የተከሰቱ ነገሮች፣ ሰዎች፣ ሁኔታዎች በሙሉ ደጋግመው ይከሰታሉ። ደግሞ የሚከሰቱት infinitely ነው ይላል። ያለማቋረጥ ያለመቆም ነው ይላል ማለት ነው። So አንድ የተከሰተ ነገር አንዴ ተከስቶ ብቻ አይቆምም። ይሄን ሀሳብ መዘን አስፍተን በደንብ በብዙ ደረጃ ማንሳት እንችላለን። ነገር ግን አንድ ምሳሌ ብቻ ልስጥ። Esoteric ከሚባሉት culture ኦች መሃል በአንዱ ሰዎች ከሞቱ በኋላ በህይወታቸው የነበረውን ያደረጉትን ነገር በሙሉ እንደ flashback እንዲያዩ ይደረጋል ይላል። ያ ማለት ያደረጉት ነገር በሙሉ ሲያዩት ደግሞ እዛው እንደተደረገ ቦታው ላይ እንዳሉ ሆነው ነው የሚያዩት ይላል። በሚያዩበትም ወቅት መጀመሪያ ህይወታቸውን የኖሩት ከራሳቸው angle ነው። በ flashback ልክ ሊሞቱ ሲሉ ወይም ደግሞ በሞቱበት ቅጽበት ህይወታቸውን ሲያዩ ግን የሚያዩት በዙሪያቸው ባሉ ሰዎች አይን ነው። እነሱ ምን እንደተሰማቸው፣ ሰዎቹ በእነሱ ድርጊት ምን feel እንዳደረጉ፣ ያ ማለት የማያዩትን፣ የማያውቁትን ወይም ደግሞ መጀመሪያ ያላሰቡትን ነገሮች ከሌሎች ሰዎች አይን፣ ከሌሎች ሰዎች perspective ያዩታል የሚል እንትን አላቸው። ያ ማለት እያዩት እየተደገመ ነው ማለት ነው። In real life ነው በሚመስል sense ነው experience የሚያደርጉት ያንን ነገር ይላል። እና ያንን ነገር ከየት ነው የሚመጣው ይላል። የዓለም ሁሉ ነገሮች ተሰባስበው የሚቀመጡበት እንደ archive አለ፣ እኛ archive እንደምንለው አይነት። እና ይሄ archive I think ስሙ ለጊዜው ተረስቶኛል። Screen ላይ edit ሳደርግ አስቀምጥላችኋለሁ። In life ያሉ ነገሮች በሙሉ እያንዳንዷ ጥቃቅን ነገር ትመዘገብበታለች ይላል። ይሄ የምትመዘገብበት archive እንደ ወረቀት ወይም ደግሞ እንደ የሆነ ሲዲ ላይ የሆነ ቪዲዮ እንደመመዝገብ ሙት አይደለም። እንደ real life ነው የሚመዘገበው። እንደ I think real የሚመስል ሁኔታ የሚደረግበት ነው። ሰዎች እዛ archive ውስጥ ሲገቡ ወይም ደግሞ ከዛ archive access ሲያደርጉ እንደ መጽሐፍ ቁጭ ብሎ አይደለም የሚያነቡት፣ እየተሳተፉ ነው የሚያነቡት። ይሄ real life situation ን የመመዝገቢያ archive አላት ዓለም የሚል ሀሳብ ያላቸው esoteric teachings አሉ። ያ ማለት ያው የኒቼ ሀሳብ ራሱ ጥንታዊ የምንለው root ሊኖረው ይችላል ማለት ነው። So መጽሐፉ እጅግ በጣም አሪፍ መጽሐፍ ነው። እንዳልኳችሁ በሀገራችን ላይ እጅግ በጣም ተወዳጅ የሆነ መጽሐፍ ነው። እሱን እንድታነቡት በመጋበዝ ወደ ሶስተኛው መጽሐፍ እናልፋለን። መካከለኛ የንባብ ደረጃ ላይ ያሉ ሰዎች እንዲያነቡት እየጠቆምኩት ያለሁት ሶስተኛው መጽሐፍ ሎሊታ ይሰኛል። ሎሊታ በቭላዲሚር ናቦኮቭ የተጻፈ መጽሐፍ ነው። ከመጽሐፎቹ በሙሉ ይሄ መጽሐፍ እጅግ በጣም ጥንቃቄ ይጠይቃል። ምክንያቱም መጽሐፉ በብዙ ሀገራት የታገደ መጽሐፍ ነው። ያለ ምክንያት ደግሞ አይደለም። ማለት እንደ አንዳንድ ወይ ፖለቲካዊ ወይ የሆነ ነገር እንዳላቸው መጽሐፎች ያለ ምክንያት የታገደ አይደለም። በቂ ምክንያት አለ ልንለው የምንችለው መጽሐፍ ነው። መጽሐፉ አንዳንድ ሰዎች፣ ብዙ ሰዎች ማለት እንችላለን፣ አንዳንድ ሰዎች አይደለም፣ ውስጡም በደንብ ስላለ ነው፣ pedophilia ን ይደግፋል ወይም ደግሞ ባይደግፍም somehow romanticize ያደርጋል ብለው ብዙ ሰዎች ትችት ያቀርቡበታል። በተለይም ደግሞ መጽሐፉ የተጻፈው እንደ ናቦኮቭ አይነት ድንጋይ ዳቦ ነው ብለው ማሳመን የሚችሉ የድርሰት or የስነ ጽሁፍ genius ኦች ሲሆኑ ደግሞ ጥንቃቄ ይጠይቃል ብዬ አምናለሁ እኔ በግሌ። ነገር ግን እንደዚህ ነው ብለን ደግሞ እንዳንተወው እጅግ በጣም በጣም የሚያምር አሪፍ ተደርጎ የተጻፈ መጽሐፍ ነው። እኔ በግሌ ይሄ በዜማ የተጻፉ ከሚመስሉ መጽሐፎች መሀል አንዱ ነው። ፊልምም ተሰርቶለታል። በጣም አሪፍ ፊልም። ከቻልኩ ጥቂት ፊልም የተሰራላቸው አሉ። Unbearable Lightness of Being የሚላን ኩንዴራም ፊልም አለው። እነሱም ፊልሞቹን ከመጽሐፎቹ ጋር description ኑ ላይ የሚገኘው የቴሌግራም ቻናላችን ላይ አስቀምጣለሁ እንደተለመደው። So ይሄ ሎሊታ የሚለው መጽሐፍ ትልቅ እንዳልኳችሁ ትኩረትና ጥንቃቄ ይጠይቃል። ታሪኩ ከእንጀራ ልጁ ጋር በፍቅር ስለወደቀ ጎልማሳ ፕሮፌሰር የሚያወራ ሲሆን ደራሲው ደግሞ ጽሁፉን በ1948 በተለይ በመድፈር የተፈረደበት አንድ ሰው የሰረቃትን የ11 ዓመት ልጅ የራሱ ልጅ እንደሆነች አድርጎ ይዞ ሲዞር እንደነበረ የሚያሳይ story ከሰማ በኋላ እንደመጣለት ይናገራል። ለመጻፍ እንዳሰበ ይናገራል ደራሲው። ከዛ ግን ያው ደራሲ ስለሆነ ከመነሻው እየቀየረው መጣ። ምንድነው idea ው? ሳሊ ሆርነር የተባለችው ይቺ የ11 ዓመት ልጅ እና ይዟት የሚሄድ ይዞር የነበረው በመድፈር ክስ ተፈርዶበት የነበረ ሰውዬ እሷ በኋላ ላይ story ዋን ባለመናገሯ የእሷን story በሆነ way የሚናገር at the same time ደግሞ ስነ ጽሁፋዊ quality ያለውም መጽሐፍ ነው ማለት ነው። በሶስተኛ ደረጃ ልምድ ላላቸው አንባቢዎች በሚል ያመጣኋቸው ሶስት መጽሐፍት ተነበው ሊሆን ቢችልም ላላነበቧቸው፣ ላልሰሟቸው ወይም ለማያውቋቸው ሰዎች እጅግ በጣም ጠቃሚ ያልኳቸው ሶስት መጽሐፍት ናቸው። የመጀመሪያው The History of Western Philosophy የሚል የበርትራንድ ረስል መጽሐፍ ነው። ይህ የበርትራንድ ረስል መጽሐፍ የምዕራቡን ዓለም ፍልስፍናዊ ሀሳብ ስነ መለኮታዊ ማዕዘኖች እንዲሁም የተለያዩ ነገሮች የሚዳሰሱበት፣ ከፓይታጎረስ እስከ ሶቅራጠስ፣ ከፕሌቶ እስከ ኦግስቲን፣ ከሄግል እስከ ሾፐንሃወር፣ ከኒቼ እስከ ማርክስ፣ Stoics፣ Skeptics፣ Cynics፣ የተለያዩ ፈላስፎች፣ የተለያዩ የፍልስፍና ትምህርቶች በ chapter በ chapter ለየብቻ የሚታዩበት almost 1000 ገጽ ትንሽ የሚበልጥ መጽሐፍ ነው። መጽሐፉ በተለይም ለፍልስፍና መተዋወቂያ ነው። ጥቅሙ ምንድን ነው? በአንዴ እንደዚህ እንዲነበብ ሳይሆን አንድ ሰው ስለ ኒቼ የሆነ ነገር ማወቅ ቢፈልግ፣ ስለ ኦግስቲን የሆነ ነገር ማወቅ ቢፈልግ፣ ስለ ሄግል ስለሆነ ፈላስፋ አንድ ሰው ትንሽ ማንበብ ቢፈልግ እንደ መነሻ መረጃ ሊሆነው የሚችል ነው። መጽሐፉ በብዙ ተቺዎች ጥቂት ክፍተት እንዳለበት ምናምን ይተቻል። ነገር ግን እጅግ እጅግ በጣም ጠቃሚ ነው። በተለይም ፍልስፍና ለሚወዱ፣ ፍልስፍና ለሚያነቡ ሰዎች በጣም ብዙ ፈላስፎች፣ በጣም ብዙ የፍልስፍና ትምህርት ስለሆነ ያለው ከነዛ የፍልስፍና ትምህርቶች መሃል እየመረጡ መተዋወቂያ ለመሆን የሰዎቹን መጽሐፍ ከማንበብ በፊት እዚህ ላይ ያሉትን በጣም ብዙ ገጾች ያልሆኑ ለምሳሌ ስለ ማርክስ የሆነ ነገር ይዘው ከዛ ወደ ማርክስ መጽሐፎች ይሄዳሉ ማለት ነው። ስለ ማርክስ መነሻ የሚሆን መረጃ፣ ጥሩ መረጃ ይሰጣል ብዬ አምናለሁ። ይሄ የመጀመሪያው መጽሐፋችን ነው። ሁለተኛው The Kybalion ይሰኛል። ኪባሊየን ትንሽ እስካሁን ከጠቆምናቸው መጽሐፎች እጅግ በጣም ወጣ ያለ መጽሐፍ ነው። መጽሐፉ መነሻ ብሎ claim የሚያደርገው Hermes Trismegistus ወይም Thrice Great ነው ትርጉሙ፣ ወይም ደግሞ በሶስት ጊዜ ታላቅ የሚባል፣ በሶስት incarnation ከዚህ በፊት እንደ ቶት ወይም ግብፅ ውስጥ የነበረ እንደ ቶት፣ ሄርሜስ ምናምን በሚባሉ incarnation ኖች እንደመጣ የሚታመን፣ ያው የ reincarnation እምነት ያላቸው ናቸው እና ጥንታዊ ታብሌቶች ላይ፣ ጥንታዊ ታብሌቶች የምንላቸው የጭቃ ላይ እንደ cuneiform አይነት ጽሁፎች ማለት ነው። በነዛ ዘመን እንደነበረ የሚታመን እና ዋናው መምህር የሆነው ሄርሜስ ወይም ደግሞ ሶስተኛው incarnation፣ የሶስት ታላላቅ ሰዎች የመጨረሻውና ሶስተኛው incarnation የሆነው የሄርሜስ መጽሐፍ እንደሆነ የሚታመን መጽሐፍ ሲሆን ግን በቃል ሲተላለፍ ቆይቶ በመጨረሻ ወደ መጽሐፍ ተጻፈ። በቃል የሚተላለፍበት ምክንያት ምንድን ነው? ጸሐፊዎቹ እንደሚሉት specially የመጽሐፉ መግቢያ ላይ ምን ይላል? "The mouth of wisdom is only open to the ears of understanding" ይላል። I think ቃሉን እንትን ብየው ሊሆን ይችላል በቃሌ ስለሆነ። ዓላማው ምንድን ነው? የ wisdom የጥበብ ቃላት ወይም ደግሞ የጥበብ አፎች የሚከፈቱት የመረዳት አቅም ላላቸው ጆሮዎች ብቻ ነው ይላል። ስለዚህ እነዚህ ትምህርቶች ለሁሉም ሰው በጉባኤ በየመንገዱ ምናምን የሚማሩ አልነበሩም ማለት ነው። Occult ትንሽም esoteric ም ከመሆናቸው የተነሳ፣ ሚስጥራዊ እውቀት ከመሆናቸው የተነሳ ለሁሉም ሰው የሚማሩ አይደሉም። ለበቃ ቦታውን ለሚመጥን፣ ትምህርቱ ይገባዋል፣ ይረዳዋል ተብሎ ለሚያምን ሰው ብቻ የሚቀርቡ መጽሐፍት ነበሩ። መጽሐፉ ላይ በጣም የሚታወቅበት ጥቅስ እንደዚህ ይላል። "As above, so below, as within, so without." በላይ ሆነው እንደሆነው ሁሉ በታች ይሆናል፣ ወይም ደግሞ በውስጥ እንደሆነ ሁሉ በውጭ ይሆናል ይላል። ይሄ የተፈጥሮን አሰራር፣ የተፈጥሮን ሕግ፣ ዓለም እንዴት እንደምትመራ፣ ዓለም እንዴት እንደምትሰራ በጥልቀት የሚያሳይ መጽሐፍ ነው። በተለይም Seven Principles of Alchemy የሚባሉ ሰባት principle ኦች አሉ። በጣም depth ያላቸው፣ የሚያምር concept ያላቸው ናቸው እና አንብበን አንብበን የምንጠግባቸው አይደሉም። ይሄ በየጊዜው refer መደረግ ያለበት በጣም ደስ የሚል መጽሐፍ ነው። በተለይም ከአንስታይን relativity theory በፊት የቀረበ relativity theory መሰል ሀሳብ አለው። ምክንያቱም ለምሳሌ እንደዚህ ይላል፣ "Everything is dual" የሚል concept አለ። "Everything has poles, everything comes in pairs of opposite" ይላል። እያንዳንዱ ነገር መንቶ ነው ወይም ሁለት ነው። Everything has poles፣ ሁለት አጽናፎች አሉት ምንጊዜም፣ እና ደግሞ ማንኛውም ነገር በሁለት ተቃራኒ ነገሮች በአንድነት ነው የሚመጣው ማለት ነው። ይሄ ፍቅር፣ ጥላቻ፣ ረጅም፣ አጭር የምንላቸው ዓለም ላይ ያሉ ተቃራኒ የምንላቸው ሀሳቦች በሙሉ ዓለም ራሱ ይሄ ዓለም አንጻራዊ ዓለም እንደመባሉ በብዙ አንጻር ነው የሚመጣው ነው የሚለው። ጥሩ ንባብ ያላችሁና እንደዚህ አይነት ነገር በተለይም ከልብ ወለድ ውጭ አመራማሪና ማሰላሰል የሚያስፈልገው ንባብ ለምትወዱ ሰዎች የሚመከር መጽሐፍ ነው። በመጨረሻ ደግሞ የምናቀርበው መጽሐፍ In Search of the Miraculous ይሰኛል። ደራሲው ወይም ጸሐፊው ፒዲ ኦስፔንስኪ የሚባል መምህርም ደራሲም ነው። ይሄ እጅግ በጣም ለእኔም favorite የሆነ መጽሐፍ ሲሆን መጽሐፉ የተጸነሰው ራሻ ውስጥ or የተነሳው መነሻው የሚገኝ ካፌ ውስጥ በተደረገ የሁለት ሰዎች ግንኙነት ነው። እነዚህ ሁለት ሰዎች ሁለቱም በሚገናኙበት ሰዓት ትልልቅ የሚባል ደረጃ ላይ ደርሰዋል። አንደኛው ይህን መጽሐፍ የጻፈልን ፒዲ ኦስፔንስኪ የሚባል ሲሆን ፒዲ ኦስፔንስኪ በሰዓቱ Tertium Organum የተሰኘ እጅግ በጣም አስገራሚ መጽሐፍ፣ ዓለም ላይ በከፍተኛ ደረጃ ትኩረት የሚሰጠው መጽሐፍ ጽፏል። ይሄ መጽሐፍ ፍልስፍናን፣ spirituality ን፣ mathematics ን በጣም በሚገርም ሁኔታ ጥቂት ፈላስፎች ናቸው mathematics ንና ፍልስፍናን እነ ሊቢየንዝ አይነት ፈላስፎች ናቸው እንደዚህ የሚቀላቅሉት እና ቀላቅሎ የጻፈ በጣም አሪፍ መጽሐፍ ነው። የመጽሐፉን አሪፍነት ለመረዳት ለምሳሌ ብዙዎቻችን የምናውቀው የሚመስለኝ ኦሾ የተባለ ጥቂት አወዛጋቢ እና በተለይም ግን ብዙ ንባብ ያለው የመንፈሳዊ እንትን መሪ መጽሐፉን በፊት ታዋቂ ከመሆኑ በፊት በሚገዛበት ሰዓት ሙሉ ደሞዙን spend ያደረገበት መጽሐፍ ነበር። So ለአንድ ወር ይህንን መጽሐፍ በመግዛቱ ለአንድ ወር ያክል በከፍተኛ ሁኔታ ተቸግሮ ነው ያሳለፈው። መጽሐፉ ደግሞ እንደዛም ሆኖ worth ያደርጋል። አንድ ወር አይደለም 2 ወር 3 ወርም ብቸገርለት worth የሚያደርግ መጽሐፍ ነበር በሰዓቱ ብሏል ኦሾ ራሱ። እና ሌላ ኦሾ የተናገረው ስለ መጽሐፉ አስገራሚ ንግግር ምንድነው? ሁለቱ ሰዎች ጉርጂፍ እና ኦስፔንስኪ ከተገናኙ በኋላ ኦስፔንስኪ ራሱ የጻፈውን Tertium Organum ን የተረዳው፣ ራሱ የራሱን መጽሐፍ ራሱ በደንብ የተረዳው ጉርጂፍን ካገኘ ነው በኋላ ይላል። ይሄ የጉርጂፍን አቅም የጉርጂፍን መምህርነት ያሳየናል። የጉርጂፍ ደግሞ አቅም የሚመነጨው ወይም ታላቅነት የሚመነጨው የመነሻው የኦርቶዶክስ የምንለው የክርስትና ክፍል ሲሆን ከአካባቢው ወጥቶ ግን ጉርጂፍ ዓለምን ዞሮ እንደተማረ ብዙ ሰዎች claim ያደርጋሉ። በጣም ብዙ ሰዎች ያለበትን የሄደበትን ቦታ trace ለማድረግ ከፍተኛ ጥረት አድርገዋል። ይሄ ለሌላ ጊዜ ስለ ሁለቱ ደራሲዎች ስናነሳ እንመለስበታለን። ነገር ግን ከሄደባቸው ቦታዎች መሃል ህንድ ሄዶ ስለ Hinduism፣ Buddhism፣ Jainism፣ Sikhism እነዚህንና የመሳሰሉትን ትምህርቶች ተምሮ ትልልቅ የሚባሉትን እነ ማሃባራታ፣ እነ ባጋቫድ ጊታ፣ Yoga Sutras of Patanjali የሚባሉ የተለያዩ መጽሐፎችን እንዳነበበ ይነገራል። ከዛም ቲቤት ሄዶ specially የቲቤት መንፈሳዊ ትምህርት ቤት ላማዎቹ እና የመምህራኑ በጣም ጥልቀት ያለው የመንፈሳዊ እውቀት እንዳላቸው በምስራቅ ይነሳላቸዋል። በተጨማሪም ግብፅ፣ ፐርሺያ በመሄድ ደግሞ እስልምናንና ሱፊዝምን። በጣም የገረመኝ ደግሞ ብዙ የጉርጂፍ ተማሪዎች ጉርጂፍ አቢሲኒያ ድረስ መጥቶ እንደተማረ እና በአቢሲኒያ ወይም ደግሞ ኢትዮጵያ በምንላት ሀገር ስለነበረው ቆይታ ብዙ እንደሚያወራ ወይም ደግሞ በጣም በፍቅር ደስ የሚል ጊዜ እንዳሳለፈ፣ ብዙ ትምህርት እንዳገኘበት እንደሚያወራ ይናገራሉ። እንግዲህ ምናልባት ደብረ ዳሞ ዝቅ ሲልም ዳጋ እስጢፋኖስ ድረስ ወርዶ ተምሮ ይሆናል። So የሁለቱ ግንኙነት በጣም የሚገርም ነው። ቅድም እንዳልኳችሁ ኦስፔንስኪ Tertium Organum የሚል መጽሐፍ አለው። መጽሐፉ ቀጥታ ትርጉሙ The Third Canon of Thought ነው፣ ወይም ደግሞ ሶስተኛው የቀኖና ትምህርት። ደራሲው claim እንደሚያደርገው የመጀመሪያው የቀኖና ትምህርት የአሪስቶትል ሲሆን ሁለተኛው የቀኖና ትምህርት ደግሞ የቤከን ነው ይላል። ሶስተኛው የቀኖና ትምህርት ደግሞ የእሱ ነው ማለት ነው። ከዛ ከስር ምን ይላል? የሶስተኛው የቀኖና ትምህርት የመጀመሪያውን የሚቀድም ነበር ይላል መጽሐፉ። እንግዲህ ሌላ ጊዜ ስለምናነሳው ወደ ዛሬው የ In Search of the Miraculous ወደሚለው መጽሐፍ ስናልፍ ይሄ መጽሐፍ የተጻፈው ጉርጂፍ በሚያስተምርበት ሰዓት ኦስፔንስኪ ከወሰዳቸው ማስታወሻዎች ነው። ጉርጂፍ በጣም ወጣ ያሉ ብዙ የማስተማሪያ መንገዶች አሉት። ወደፊት ስለሱ ስናወራ በሰፊው እናነሳቸዋለን። በመጨረሻ መጽሐፉን ጽፎ ጨርሶ In Search of the Miraculous ን ለጉርጂፍ ሲሰጠው ጉርጂፍ አንብቦ ከጨረሰ በኋላ In Search of the Miraculous ከሚለው ርዕስ ስር አንድ መስመር አረፍተ ነገር ጨመረበት። ምን ይላል? Fragments of an unknown teaching ይላል። ያልታወቀ ትምህርት ቁርጥራጮች እንደማለት ነው።
ያ ማለት መጽሐፍ ላይ የያዝከው ነገር ያስተማርኩትን ሙሉ ሀሳብ አይዝም፣ ነገር ግን ብዙ ጠቃሚ ቁርጥራጮች፣ ሀሳቦች አሉበት ለማለት ይመስላል። So ዘጠኙን መጽሐፍት በዚህ እናበቃለን። በመጨረሻ እንደ ምርቃት የምናመጣው መጽሐፍ ጥቂት ለየት ያለ መጽሐፍ ነው። ይህ መጽሐፍ እጅግ በጣም አወዛጋቢ ነው። አንዳንዶች ወንዶችን ያነቃ ሲሉት፣ ሌሎች ደግሞ ብዙ ትዳርን የበጠበጠና ወንዶች የሴቶችን ንግግርና እንቅስቃሴ በጥርጣሬ እንዲያዩ ያደረገ ነው ይሉታል። ብዙ ሴቶች ፍቅረኛቸው ወይም ባላቸው ይህንን መጽሐፍ እንዲያነቡ አይመክሩም ወይም አይፈልጉም። መጽሐፉን አስገራሚ የሚያደርገው ደግሞ በሴት የተጻፈ መሆኑ ነው። የመጽሐፉ ርዕስ The Manipulated Man ይሰኛል። ደራሲዋ ደግሞ ኤስተር ቬለር ትሰኛለች። በ1971 ዓ.ም. በጀርመንኛ የተጻፈው ይህ መጽሐፍ በኤቫ ቦርመን ወደ እንግሊዝኛ ተተርጉሟል። ደራሲዋ በዚህ መጽሐፍ ከ30 ዓመት በላይ ለቀጠለ ጊዜ በብዙ ሴቶች በተለያየ ሁኔታ የ hate speech፣ የጥላቻ ንግግር፣ ከዛም አልፎ ደግሞ even የ death threats፣ የሞት ማስፈራሪያዎች፣ የግድያ ማስፈራሪያዎች እስኪደርሷት ድረስ መጽሐፉ ህይወቷን አመሳቅሎታል። ከጻፈችው በኋላ በሰጠችው አስተያየት ህይወቴ ላይ ይህን ያክል ተጽዕኖ የሚያመጣ አልመሰለኝም ነበር፣ ይህን ያክል ችግር የሚፈጥር አልመሰለኝም ነበር ብላለች። ግን በመጸጸት sense አይደለም። በኋላ ላይ በነበሩት እትሞች እንደውም እንኳን ጻፍኩት፣ አሁን ቢሆን ፈሪ እሆን ነበር፣ አልጽፈውም ነበር፣ ያኔ በመጻፌ ደስተኛ ነኝ ባይ ነች ደራሲዋ። ደራሲዋ የመጽሐፉን መታሰቢያነት መጽሐፉ ላይ ለማይጠቀሱ ጥቂት አካላት፣ ማለትም ጥቂት ወንዶች፣ በሴቶች ለማይጭበረበሩ፣ ለማይታለሉ፣ ንቁ ለሆኑና አታላይ ላልሆኑ ሴቶች፣ እንዲሁም እድለኛ ሆነው ቆንጆ ባለመሆናቸው፣ በማርጀታቸው አሊያም ታማሚ በመሆናቸው በገበያው ተፈላጊነታቸውን ላጡ ሴቶች ይላል። በገበያው ተፈላጊነትን ማጣት እንዴት እድለኝነት ነው የሚያደርገው የሚለውን ጥያቄ ለደራሲዋ የሚቀመጥ ሆኖ ስለ መጽሐፉ ትንሽ እንበል። ይህ ከመታሰቢያነቱ ጀምሮ እጅግ በጣም አወዛጋቢና አከራካሪ የሆነ መጽሐፍ በውስጡ የያዛቸው መልእክቶች በጣም ከመግቢያውና ከርዕሱ በላይ እጅግ በጣም አከራካሪ ናቸው። በ1971 ለምዕራባውያን እንደተጻፈ ከግምት ውስጥ በማስገባት እንደሆነ አስበን የመጽሐፉን content ኦች ስናይ ኤስተር ከፌሚኒስት ከምንለው እንቅስቃሴ ጋር ብዙ የማትስማማባቸው ነገሮች አሉ። ለምሳሌ ፌሚኒስቶች ዓለም ወንዶች መር ነች ወይም ደግሞ አባታዊ የምንለው ይሄ patriarchal society ነው፣ ወንዶች የሚመሩት society ነው ሲሉ፣ እሷ ግን no፣ እንደውም በተቃራኒው matriarchal society ነው፣ ዓለምን እየመሩ ያሉት ሴቶች ናቸው። ነገር ግን መምራታቸው ከጀርባና ከኋላ ስለሆነ አይታይም። በከፍተኛ ረጅም ዘመናት በቆየ የማጭበርበሪያና የማታለያ መንገድ ስለተሸፋፈነ አያስታውቅም እንጂ እንደውም ሰዎችን ወንዶችንም ዓለምን የሚመሩት ሴቶች ናቸው ትላለች። ለዚህ claim ሟ ደግሞ በእሷ በቂ ነው የምትላቸውን ብዙ ማብራሪያዎች ታቀርባለች። እንደ አባባል ለምሳሌ የመጀመሪያው እሷ ከምትቃወማቸውና ከማትቀበላቸው ነገሮች መሃል ትዳር የሚለውን ነው። እንደዚህ የሚል አባባል አለ። "A man chases a woman until she catches him" ማለት ወንድ ልጅ ያው ሴትን ያባርራል፣ ይፈልጋል እሷ እስክትይዘው ድረስ ይላል። እሷ ስትይዘው ነው፣ እሷ ለመያዝ ስትፈቅድ ነው ያ ነገር የሚከሰተው ይላል። ኤስተር እንደዚህ ትላለች። ሴቶች አውቀው በተለይም ከማግባታቸው በፊት ለሚፈልጉት ሰው ከመልካቸው እና ከአንዳንድ ነገሮቻቸው ባለፈ ያን ያክል smart እንዳልሆኑ፣ intellectual እንዳልሆኑ ያስመስላሉ ትላለች። በዙሪያቸው ያለውን ዓለም እምብዛም እንደማይረዱት፣ somehow የ innocence የምንለው አይነት የልጅ አይነት innocence ያመጣሉ። ያን ያክል ፖለቲካ፣ ስለ ፍልስፍና፣ ስለ ዓለም የተለየ መረዳት እውቀት እንደሌላቸው፣ ዓለማቸውም ጠበብ ያለች እንደሆነች ለማሳየት ይሞክራሉ ሆነ ብለው ትላለች። ይህ እንግዲህ somehow maybe smart የሆኑትን እና intellectual የሆኑትን ሊመለከት ይችላል። ሁሉም ሰው ደግሞ እንደየደረጃው ስለሆነ አይታወቅም። ሌላው ደግሞ ሴት ልጅ ወንድ ልጅ ለፈጠረው ዓለም ያን ያክል ፍላጎቱ የላትም፣ ያን ያክል ትኩረቱ የላትም ይላለች። ይሄ ወንድ ልጅ የፈጠረው ዓለም የምትለው ምንድን ነው? ይሄ ፍልስፍናው፣ ፖለቲካው፣ art ኡ፣ ሳይንሱ፣ አዳዲስ የሚፈጠሩ ቴክኖሎጂዎች ጥቂት ሴቶች ናቸው እንደዚህ አይነት ነገር ላይ በየጊዜው ዜና የሚያነቡት፣ በየጊዜው የሚከታተሉት፣ በየጊዜው መጽሐፍ የሚያነቡት። ሌሎቹ ግን ሙሉ ጊዜያቸውን የሚያሳልፉት ራሳቸው ላይ ነው፣ መልካቸው ላይ ነው። ዓለም በእነሱ ዙሪያ እንደምትሽከረከር አይነት ነው እንቅስቃሴያቸው የሚል ስሌት አላት። መጽሐፉ ላይ የኤስተር ሀሳቦች በጣም extreme የሚወጡበት ጊዜ አለ። በተለይም ሴቶችን attack ለማድረግ በሚመስል ንግግሮች አሉበት እውነቱን ለመናገር። ይህንን ግን ሁለተኛ መጽሐፍ አላት፣ Polygamous Sex የሚል። በዛኛው ሁለተኛ መጽሐፏ ላይ አሻሽላለች። ማለት እንደዚህ አይነት ንግግሮችን ትታለች፣ ቀንሳለች። ግን ሀሳቧን አልተወችም። ሀሳቧን የምታስረዳበትን መንገድ በጣም በሚያግባባ እና በተለይም በመረጃዎች በተደገፈ ለማድረግ ሞክራለች ማለት ነው። በአጭሩ ለማስቀመጥ ኤስተር አንድ ዋና የምትቃወመው ነገር ምንድን ነው? ትዳር ነው። ትዳር የሴቶች ፈጠራ ነው ትላለች። ትዳር የወንዶችን አካላዊና አእምሯዊ ነፃነት የሚገፍ ተቋም ነው ትላለች። ወንዶች በትዳር ውስጥ እምብዛም የሚጠቀሙት ነገር የለም ትላለች። So ወንዶች መጀመሪያ ያው በወሲብ ፍላጎታቸው፣ በኋላ ደግሞ በልጆች እና በማህበረሰቡ ተጽዕኖ ባሪያ ሆነው፣ ለሴቶቹ ባሪያ ሆነው የሚቀጥሉበት የሴቶች የበላይነት ያለበት ተቋም ነው ትላለች፣ ትዳርን ማለት ነው። አብዛኛው ትዳር በተለይም ከሆነ ጊዜ በኋላ፣ ከጥቂት ዓመታት በኋላ ያ የመጀመሪያ ላይ የነበረው ፍቅር የሌለበት፣ ኤስተር እንደምትለው ወሲቡም ቢሆን ሴቷ የምትፈጽመው፣ ያንን ሴክስ የምታደርገው፣ ሁሉም ባይሆኑም አብዛኛው ትዳር ላይ ሴቷ ወንዱን በእጇ እስክታስገባ ነው። በእጁ ካስገባች በኋላ ግን ቀስ በቀስ እየተወችውና ፍላጎቷ እየቀነሰ ስለሚመጣ ከጥቂት ጊዜያት በኋላ ሙሉ ለሙሉ በሚባል መልኩ ያ ነገር ይቋረጣል ማለት ነው። Even እንደዛ አይነት ወሲብ ባልና ሚስቱ መሀል ይፈጸም እንደነበር ብቸኛ ማረጋገጫዎቹ የሚኖሩት የሚቀሩት ልጆች ይሆናሉ ትላለች። ያው ይሄም especially ወንዶች ደግሞ መጀመሪያ ላይ አንድ ነገር ኮንትራት ሲዋዋል ሰዎች መጀመሪያ በሚያዩት በሚነጋገሩት ነገር ነው እና ወንዶች መጀመሪያ ላይ በሚያዩት ፍቅር፣ መጀመሪያ ላይ በሚያዩት ግንኙነት ያ ነገር እስከ መጨረሻው ይቀጥላል ወይም ደግሞ ቢያንስ ይኖራል ብለው ያምናሉ። በመቀጠል ግን ያ ነገር ከጠፋ በኋላ gradually ስለሚሆን ወንዶች contest ለማድረግ፣ ይህን ነገር ለመከራከር፣ ተቃርኖ ለማቅረብ ራሱ የማይችሉበት ደረጃ ላይ ይደርሳሉ ማለት ነው። ምክንያቱም already ልጅ ይወልዳሉ። ልጆች ከተወለደ ደግሞ ማህበረሰቡም ራሳቸውም ሕሊናቸውም ወይም ያደጉበትን መንገድ እነዛን ነገሮች ትተው እንዳይሄዱ ይይዟቸዋል። ትተው ከሄዱ በኋላ ደግሞ ከፍተኛ ነፃነት ነው የሚሰማቸው ትላለች። ከልጆቻቸው በመለያየታቸው ሳይሆን ከባድ ከሆነ በተለይም ትዳሮች በቆይታ ከሚፈጥሩት አለመስማማት፣ አለመግባባት ከፍተኛ የሆነ relief ያገኛሉ። ከፍተኛ የሆነ የመተንፈስ፣ ከቆዩበት እስር ቤት ከመሰለ ነገር የመውጣት እንትን ያገኛሉ ነው የምትለው so። ምክንያቱም ኤስተር ትዳርን እንደ እስር ቤት ነው የምታየው። በተለይም መጽሐፉ ላይ ስለ ኢኮኖሚክስ፣ ስለ ፋይናንስ፣ ሴቶች በተለይ፣ በተጨማሪ ደግሞ ዋናው ነገር መጽሐፉ ላይ ያለ አስገራሚ ነገር ምንድን ነው? ወንዶች ብዙ ጊዜ ስለ ሴቶች ብዙም አያውቁም። እንደውም ብዙ ጊዜ እንደ ተረት ይወራል። ሳይንቲስት አልበርት አንስታይን እንኳን ዓለም ላይ ለመረዳት የከበደ ነገር ምንድን ነው ሲባል ሴቶች ናቸው ብለዋል ምናምን እየተባለ ለወንዶች enigma እንደሆኑ፣ mystery እንደሆኑ፣ ብዙ ወንዶች ሴቶች የሚያወሩትን ቃል እና ሀሳብ ለመረዳት ከባድ እንደሆነ ይረዳሉ። እሷ ብዙ detail እነዛን ሀሳቦች ከጀርባ ያለውን እውነተኛ ትርጉሞቻቸውን ሳይቀር ምን እንደሆኑ አፍታቶ አስቀምጣለች መጽሐፉ ላይ የሆነ ያክል እንደ ምሳሌ ማለት ነው። So መጽሐፉ እጅግ በጣም ለየት ያለና አወዛጋቢ መጽሐፍ ነው። እንግዲህ ወንዶች እንዳታነቡት በመጋበዝ እኔም የመጽሐፍ ጥቆማዬን አጠቃልላለሁ። አመሰግናለሁ።